የሀገር መከላከያ ሰራዊቱ የአድዋ ጀግኖች ያስመዘገቡትን ድል መድገም እንደሚገባው የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ አስገነዘቡ። 129ኛው የአድዋ ድል በዓልን በስልጠና ላይ የሚገኙ አመራሮች በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ማዕከል አክብረዋል። መረጃውን ያደረሰን የምስራቅ እዝ የሚዲያ ክፍል ነው። አለምነሽ ንጉሴ እንደሚከተለው ታቀርበዋለች።
129ኛው የአድዋ ድል በዓል በስልጠና ላይ የሚገኙ አመራሮች በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ማዕከል አክብረዋል። በበዓሉ ላይ ተገኝተው የእንኳን አደረሳችሁ መልእክት ያስተላለፉት የምስራቅ እዝ ዋና አዛዥ ሌተናል ጄኔራል መሐመድ ተሰማ የአድዋ ጀግኖች መስዋዕት ሆነው የኢትዮጵያን አንድነትና ክብር ያረጋገጡት በነበራቸው ከፍተኛ የሀገር ፍቅር ስሜት ነው ብለዋል።
በርካታ ዋጋ በመክፈል እስካሁን ኢትዮጵያ ታፍራና ተከብራ እንድትኖር እያደረግን ስላለን ይህ ትውልድ የራሱን ታሪክ እየሰራ ስለሆነ እናንተም የዛሬዎቹ የአድዋ ድልን አስቀጣይ ጀግኖች ናችሁ ማለት እወዳለሁ። ትልቅ ዋጋ ተከፍሎለት ለመላው ጥቁር ሕዝቦች ኩራት ለሆነው ለ129ኛ የአድዋ ድል በዓል እንኳን በሰላም አደረሳችሁ።
የጀግኖች አርበኞች ተተኪ የሆኑ የሀገር መከላከያ ሰራዊት ትውልዶችን በቅብብሎሽ የሀገርን ሉዓላዊነት በማስከበር እንደ አድዋ ጀግኖች ታሪክ እየሰሩ ነው ብለዋል። በማይመጣጠን ኋላ ቀር መሳሪያ ጠላትን አርበድብደው ያሸነፉትን ጀግና ኢትዮጵያውያንን ወኔ በመውረስ ሁሉም በተሰለፈበት ሙያ ለሀገር መስራት ይገባዋል ብለዋል። የቀደሙትን አባቶች አኩሪ ታሪክ አሁን ላይ ያለው ትውልድ አስጠብቆ መሄድ እንዳለበትም አሳስበዋል።
ዛሬ በዚህ ቦታ ላይ ሆነን የ129ኛ የድል በዓልን ስናከብር በዛን ወቅት ላይ ፍጹም የኃይል ሚዛኑ የማይመጣጠን እስከ አፍንጫው ከታጠቀ ነጭ ወራሪ አገር ሰራዊት ጋር በኋላቀል መሳሪያና ግን ደግሞ በትልቅ ኢትዮጵያዊ ስሜት እና ወኔ ከዳር ዳር ሆ ብለው ተነስተው ለአስጨራሽ ትግል ተፋልመው አገራችንን በእብሪት ወሮ ቅኝ ግዛት ሊያደርገን የመጣውን ጠላት አርበድብደው ደምሰው ድል ያበሰሩበትን ዕለት ስንዘክር እኛም ሰማዕታቶችን በማሰብ ያስመዘገብናቸውን ድሎች የበለጠ አጉልተን መስራት የሚያስችል ተጨማሪ አቅምንም ጭምር ለመገንባት እዚህ ስልጠና ማዕከል ላይ መጥተን ቃላችንን የምናድስበት ጭምር ስለሆነ በድጋሜ እንኳን ደስ አላችሁ እላለሁ።
በብር ሸለቆ እየሰለጠኑ የሚገኙ አመራሮችም ከአድዋ ጀግኖች ጽናት፣ ወኔ፣ የሀገር ፍቅር በመውረስ የሀገርን ነጻነት ለማስከበር ዝግጁ መሆናቸውን ተናግረዋል።
የሀገር ፍቅር፣ የሀገር ወኔ፣ ሀገራቸውን ለጠላት ለባዳ አሳልፎ አለመስጠትን ነው የተማርኩት። ያውም በዛን ጊዜ የተሟላ ነገር አልነበረም። በባዶ እግራቸው ቀለብ የላቸውም፣ ዘመናዊ ማቴሪያል የላቸውም። በወኔና በጽናት በዓላማ ሀገራቸውን ላለማስደፈር፣ ለባዕዳን ላለመስጠት ችግራቸውን ተቋቁሞ ምንም ቢሆን ምን ሺህ ችግር ቢደረደር ያለው ሞራል ባላቸው ትጥቅ፣ በኋላ ቀር ባለው ትጥቅ ሞራልና ጽናትን ይዞ ጠላታቸውን ተዋግተው ድል አስማምጥተዋል።
የዛሬ የአድዋ በዓል ያው ጀግኖች እና አያቶቻችን ያስረከቡን አደራ እኛም ይህንን እንደ ሰራዊት ይህን አደራ ማስቀጠል እንዳለብን ትልቅ ስንቅና ሞራል እንዳለን ይሰማኛል።
ሀገሪቱ አራቱም ማዕዘናት የ5 ወር የእግር ጉዞ አድርገው ተሰባስበው አንድ ሆነው የሀገራችን ድል አድርገውልናል። ነጻነትም ለአፍሪካ ሕዝብ ተምሳሌት ሆነዋል። ስለዚህ እኛ እሱን መነሻ በማድረግ ማንኛውም ኢትዮጵያን ሊወር ወይም ኢትዮጵያን ሰላም ሊነሳ የሚመጣ ኃይል የነሱን ጽናትና ተጋድሎ ይዘን ለመታገልና ሀገራችንን ለማስቀጠል ለቀጣይ ትውልድ ለማስረከብ በየትኛውም ሰዓትና ጊዜ ዝግጁ ነን ማለት ነው።
በበዓሉ የምስራቅ እዝ ከፍተኛ አመራሮች፣ የመከላከያ ሰላም ማስከበር ማዕከል ኃላፊዎች፣ በቀጠናው የሚገኙ የኮር አመራሮች፣ የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ማዕከል አመራሮች ተገኝተዋል።
1, 2, 3.